አቶ ጥሩነህ ገምታ የኦሮሞ ፌዴራላዊ ኮንግሬስ ኦፌኮ ዋና ጸሐፊ።
ከምርጫ ጋር በተያያዘ ግን specifically የህግ መቀየርም በቅርብ ጊዜ ስለተደረገበት አጠቃላይ ወደ ምርጫ የሚያንደረድር ሁኔታ አለ ወይ በሀገሪቱ? እንደ ኦፌኮ በዚህ ላይ ምንድን ነው ያላችሁ እይታ?
አመሰግናለሁ ሪፖርተር። ምንድን ነው ይሄ ምርጫ የሚባል ነገር እንደው ጥቅልል አድርገን ስንመለከተው በኢትዮጵያ ውስጥ ነጻ በህዝብ ዘንድ ተቀባይነት ያለው ምርጫ ተካሂዶ አያውቅም። ምናልባት 1997 ዓመተ ምህረት ከተደረገው ውስን ሙከራ ውጪ ተደርጎ አያውቅም እና እስከ ዛሬ ድረስም ይሄ ነጻ ፍትሃዊና ተአማኒነት ያለው ምርጫ የሚባል ነገር የለም። በቅርብ ይመጣል ወይ የሚለው ነገር ይመጣል ብሎ አፍን ሞልቶ መናገር ያስቸግራል። ምክንያቱም የፖለቲካ ምህዳሩ ከበፊቱ በበለጠ ሁኔታ እየጠበበ ነው የሄደው። ኦፌኮን በሚመለከት ደግሞ ጽህፈት ቤቶ በየዞኑ በየቦታው የሚገኙ ጽህፈት ቤቶቻችን ተዘግተው ነው ያሉት። እንደ ፖለቲካ ድርጅት መዋቅር ይኖረናል። መዋቅሮቻችን ስራ እየሰሩ አይደለም። በተለይ ደግሞ በኦሮሚያ ውስጥ የሚገኙ በዞኖች ደረጃ መዋቅሮች ተዘርግተው አባላት አመራሮቹ አመራር እየሰጡ አዳዲስ አባላትን እየመለመሉ አይደለም። ነባር አባላትንም እያበረታቱ አይደለም። መደበኛ አንድ ፓርቲ በመደበኛነት ሊሰራቸው የሚገባቸው ስራዎች እየተሰሩ አይደሉም። እንደገና ደግሞ አጠቃላይ ሀገሪቱን በሚመለከት በተለይ በአማራና በኦሮሚያ አካባቢ ግጭቶችና ጦርነቶች አሉ። ስለዚህ አስቻይ ሁኔታዎች አሉ ወይ ተብሎ ቢጠየቅ የሉም መደምደም እንችላለን። እና በሌላ በኩል አባሎቻችን ይሄን ምርጫ ሊወዳደሩ፣ ሊታዘቡ፣ ሊያስተባብሩ የሚችሉ አባሎቻችን እየተሳደዱ ይታሰራሉ፣ ማስፈራሪያ ይደርስባቸዋል። አቅመ ደካማ የሆኑትን ሰዎች ካገኙ ደግሞ ማስፈራሪያ ሁኔታዎች ይገጥሟቸዋል። ስለዚህ አስቻይ ሁኔታዎች የሉም። ምናልባት ይሄ ተሻሻለ ወይም ተቀየረ የሚባለው አዋጅ ራሱ በባሰ ሁኔታ እያሽቆለቆለ ነው እየሄደው። መንግስታዊ አካል ለሆነው ለምርጫ ቦርድ ከፍተኛ የሆነ ስልጣን እየሰጠ ያለ ነገር ነው። ፓርቲዎችን እስከ 5 ዓመት ማገድ የሚያስችላቸው ስልጣን ሁሉ ተሰጥቷቸዋል። ለምን እንደሆነ ምን ላይ ተመስርተው እንደሆነ ለዚህ ማብራሪያ የሚሰጥ ወይም መመሪያ የሚሰጥ አካል የለም።
እንደው ይቅርታ አቶ ጥሩነህ ይቅርታ፣ ምርጫ ቦርድ መንግስታዊ ነው?
ጥሩ። አዎ መንግስታዊ ተቋም ነው።
እሱን እንዲያብራሩ።
እንግዲህ ይሄንን ምርጫውን ወይም የፓርቲዎችን አመራር በገለልተኝነት ይመራል ተብሎ በሀሳብ የሚያዝ ነገር ነው። ነገር ግን ይሄ በሀሳብ ያለን በምድር ላይ ወይም በመሬት ላይ እያየነው አይደለም። ምክንያቱም
ማሳያዎቹ ምንድን ናቸው?
አባሎቻችን ስታሰሩ አቤት እንላለን። በአሁኑ ጊዜ ለምሳሌ ቅርብ ጊዜ ከጅማ ዞን የተፈታ ሰው አለ። አሁንም ማስፈራሪያ ይደርስበታል በመንግስት ኃይሎች። በዚህ አሁን በምንነጋገርበት ወቅት እንኳን ጉጂ ዞን ገላና ወረዳ ውስጥ ያለው የማዕከላዊ ኮሚቴ አባላችን አቶ ግርጃ ጉዮ ገመዶ የሚባል እስር ቤት ነው ያለው። ፍርድ ቤት አልቀረበም። ሶስተኛ ሳምንቱን አስቆጥሯል ከታሰረ እና ለምርጫ ቦርድ አቤት ብለናል። ምርጫ ቦርድ ለዚህ ሀይ የማይል ከሆነ ግዴታውን በትክክል ያልተወጣ መሆኑና መንግስታዊ ነው ወይም ለገዢው ፓርቲ መንግስት ታዛዥ ነው፣ ለገዢው ፓርቲ ያደላል ብለን ብንናገር ከእውነት የራቀ ስላልሆነ ነው እንደዚህ የምናገረው።
መልካም። እንደው የምርጫ ቦርድ እንግዲህ ከዚህ ከአዋጁ መሻሻል ወይም ደግሞ በኋላ በሰጣቸው ማብራሪያዎችና መግለጫዎች እንግዲህ ምርጫ የሚካሄደው አስቻይ ሁኔታ ሲኖር ነው የሚሉ አገላለጾችን ይጠቀማል። አስቻይ ሁኔታ ከሌለ ሲጀመር ምርጫ አይደረግም ማለት ነው የሚሉ መልሶችን ነው በተለይ ከግጭቶች ጋር ተያይዞ ለሚነሱ ጥያቄዎች የሚሰጧቸው ምላሾች። እና እንደው ይህ ነገር የእውነት ተግባራዊ እንኳ ቢደረግ ሀገር አቀፍ ምርጫ በእኩል ጊዜ አለመደረጉ በራሱ ሌላ ቀውስ ይዞ ሊመጣ አይችልም?
አስቻይ ሁኔታ መኖሩ እኔም እስማማለሁ። በሁለት አቅጣጫ ነው አስቻይ ሁኔታዎች የሌሉት። አንደኛ ስልጣን ላይ ያለው ፓርቲ መንግስት ተቃዋሚ ፓርቲዎችን በተለይ ደግሞ እኔ እስከሚገባኝ ድረስ የኦፌኮ አባላትን እያሳደደ ጽህፈት ቤቶቹንም እየዘጋ እያስፈራራ ተጽዕኖ እያደረገ የሚሄድ ስለሆነ አንድ ይሄ ነው። ሁለተኛ ደግሞ አማጺ ኃይሎች ከመንግስት ጋር በሚያደርጉት ውጊያ በህዝብና በተቃዋሚ ፓርቲዎች ላይ በሚፈጥሩት ተጽዕኖ አስቻይ ሁኔታዎች አለመኖራቸውን ያመለክታል። አሁን እንደተነሳው የትግራይ ሁኔታም ከድጡ ወደ ማጡ እየተንከባለለ ያለ ነገር ነው የሚመስለው። ስለዚህ አስቻይ ሁኔታዎች የሉም ተብሎ ደግሞ የተወሰነ አካላትን ይዞ ወይም የተወሰነ አካባቢዎችን ይዞ ምርጫ ማካሄድ ራሱ ተገቢ አይሆንም። Uniformity ያጣል ወይም ደግሞ አንድ ወጥ በሆነ ሁኔታ ምርጫው መካሄዱን ያጣና መንግስት ምስረታው ላይ አስቸጋሪ ይሆናል። ምናልባት እንግዲህ ምርጫ ቦርድ ይሄ አስቻይ ሁኔታ አለመኖሩን ምልክት የሚሰጥ ከሆነ ተቃዋሚ ፓርቲዎች ኦፌኮን የመሳሰሉ ተቃዋሚዎች ፓርቲዎች ደግሞ ከዚህ የበለጠ አጉልተን የምንናገራቸው የምናሳያቸው ምልክቶች አሉ ማለት ነው። በሌላ በኩል አሁን አጠቃላይ ምርጫን ወይም ጠቅላላ ምርጫን በተወሰነ ደረጃ እናካሂዳለን ብለው ሊሄዱበት ይችላሉ። ምናልባት አንድ ወደኋላ ተመልሰን የምናስታውስ ከሆነ የአካባቢ ምርጫ ሳይካሄድ 15 ዓመታትን ሁሉ አልፏል። የአካባቢ ምርጫዎች ህዝብ ማለት ህዝብ ቀጥታ ተወካዮቹን የሚመርጥበት፣ ስልጣን ላይ የሚያስቀምጥበት፣ የሚያወርድበት ሁኔታ ነው። ይሄ ሳይካሄድ ረጅም ዓመታትን ከፈጀ 5 ዓመታትን ብቻ ቆጥሮ ጠቅላላ ምርጫ ማካሄድ ትርጉም የለሽ ነው። ዲሞክራሲውን ትርጉም ያሳጠዋል ማለት ነው። እና ሶስት ነገሮች እኩል ለእኩል ወይም መሳ ለመሳ የማይሄዱ ከሆነ አንደኛ ዲሞክራሲ መኖር ይኖርበታል። ዲሞክራሲያዊ ያልሆነ ምርጫ ምርጫ አይደለም። ሁለተኛ ህዝቡ በሰላም ማግኘት ይኖርበታል። ሰላም ከሌለ ምርጫ ማካሄዱ አስፈላጊ አይደለም። ዲሞክራሲም ሊተገበር አይችልም። ሌላው ልማት ቀጥታ ህዝቡን ተጠቃሚ የሚያደርግ ከብልጭልጭ ልማት ከሚባል ነገር ባሻገር ህዝብን ተጠቃሚ የሚያደርግ ልማት ካልተካሄደ እነዚህ ሶስቱ ነገሮች ሰላም፣ ልማትና ዲሞክራሲ መሳ ለመሳ የማይሄዱ አይነት ከሆነ ለምርጫውም አስቻይ ሁኔታዎች የለም። ምርጫ እናካሄዳለን ተብሎ ደግሞ ዝም ብሎ በድፍረት የሚከድበት ከሆነ ያ ምርጫ ቀርቶ ቅርጫም አይሆንም። ሀገራችንን ህዝባችንን አደጋ ላይ ይጥላል የሚል ስጋት ነው ያለብን እኛ።
አሁን በእነዚህ ሶስት መስፈርቶች ቀጣዩ ምርጫ መሬት ላይ መሆን አይችልም የሚለውን ከእርሱ አስተያየት የወሰድን ይመስለኛል። አስቻይ ሁኔታ የለም ከነዚህ ነጥቦች አንጻር። እንደው ቢደረግ ምንድነው ሊከሰት የሚችለው?
አዎ የለም።
ምክንያቱም ላይ በታጣቂ ኃይሎችም ሆነ ሰላማዊ የፖለቲካ ምህዳር ውስጥ ባሉት የፖለቲካ ኃይሎችም ሆነ ምንድነው ይዞ ከዛ በኋላ ሊፈጠር የሚችለው ስርዓት ምን አይነት ነው? ምንድነው?
አዎ ሊፈጠር የሚችል ነገር አንደኛ በህዝብ ድምጽ ያልተመረጡ ህዝብ እምነት የማይጥልባቸው ተወካዮች ነን የሚሉት ምክር ቤት ውስጥ ይገቡና በህዝብ ላይ ጫና የሚፈጥር ህግ ወይም አሁን ስልጣን ላይ ያለውን ወይም በቀጣይነትም ስልጣን ላይ የሚመጣውን ፓርቲ ፍላጎት የሚያስፈጽሙ የምክር ቤት አባላት ይኖራሉ። አንድ ውጤት ሊሆን የሚችል ይሄ ነው። ሁለተኛ ከዚህ በፊትም እንደዚህ አይነት ግጭቶች ኢትዮጵያ ውስጥ የሚከሰቱ ግጭቶች ከህዝብ ፍላጎት ውጪ በስልጣን ላይ የወጡ ሰዎች እና ከስልጣን የማይወርዱ ሰዎችን የሚያመጣ ከሆነ ለግጭትና ለጦርነት በር ይከፍታል አሁንም። ስለዚህ ሰላምን ያሳጣል ማለት ነው። በሌላ በኩል ዲሞክራሲያዊ ምርጫ ካልተካሄደ ኮረጆ ግልበጣ፣ ካርድ ስርቆት የሚከናወን ከሆነ ወይም በማስፈራራትና የተቃዋሚ ፓርቲ ተወዳዳሪዎችን፣ ታዛቢዎችን በማባረር በማሳደድ የሚከናወን ከሆነ ህዝብ ምንም ያክል ምርጫ ቢካሄዱ እንኳን ተመረጡ የሚባሉትን ሰዎች እምነት ያጣባቸዋል። እምነት ካጣባቸው ደግሞ አማጺ ኃይሎችን ይደግፋል እና በመንግስትና ወይም በመንግስት ኃይሎችና በአማጽያን ኃይሎች መካከል ያለው ቁርቋሶ ይቀጥላል ማለት ነው። ሰላም ይጠፋል ማለት ነው። እና በዚህ አጋጣሚ ቁርቋሶው ደግሞ ካለ ህዝብን ሊጠቅም የሚችል ወይም ህዝብን ሊያረካ የሚችል የልማት ስራዎችን መስራት አይቻልም ማለት ነው። እና እነዚህ ነገሮች ተያያዥ የሆኑ ነገሮች ነው ያሉት። እና እያንዳንዱ ፓርቲ በተለይ ደግሞ መንግስትን የሚመራው ፓርቲ ራሱን አሸንፎ ራሱን ለስርዓት ተገዢ አድርጎ ለህገ መንግስቱና ለህግ ብቻ ተገዢ አድርጎ ለህዝብ ድምጽ ለህዝብ ይሁንታ ተገዢ አድርጎ ካልተንቀሳቀሰ በስተቀር እነዚህ ሶስት ነገሮች በጥሩ ሁኔታ የማይካሄዱ ከሆነ አገሪቱ ውስጥ ለምርጫም ሆነ ለማንኛውም እንቅስቃሴ ድርጊት አስቻይ ሁኔታ አለመኖር ነው የሚያሳየው። ለሀገሪቱ አንድነትና አብሮነትም ስጋት ሊሆን የሚችል ነገር ነው የሚሆነውና ይሄንን ነው የምለው እኔ እንግዲህ ያንተ ጥያቄ እስከገባኝና መመለስ እስከሞከርኩ ድረስ።
አሁን እንግዲህ መጪው ምርጫ ወራቶች ናቸው የቀሩት፣ አንድ አመትም አይሞላም ከዚህ በኋላ የቀረው ጊዜ እና እነዚህ ሶስት መለኪያዎች ባለው በቀረው ጊዜ ውስጥ ተስተካክለው ፍትሃዊ የሆነ በአንጻራዊነት ሰላማዊ የሆነ ምርጫ ሊደረግ ይችላል ወይ?
ጥሩ ጥያቄ ነው ኤልያስ። አዎ፣ በቆራጥነት የምንሄድበት ከሆነ አንደኛ በቆራጥነት በምንልበት ጊዜ ችግሮችን ለማሸነፍ፣ ሁለተኛ ራስን ማሸነፍ፣ እንደውም አንደኛ ራስን ማሸነፍ ነው፣ ቀጥሎ ችግሮችን ማሸነፍ ነው እና ሰላም ማስፈን ነው። ኢትዮጵያውያን በብዙ መልኩ ችግሩ በጣም ስለጠናባቸው ለመፍትሄ ፍለጋ ፍጹም ተባባሪ ነው የሚሆኑት ብዬ ነው የማስበው። ስለዚህ ይቻላል፣ አዎ ይቻላል የሚል ውስጤ ያምናል። ነገር ግን ለዛ ይቻላል ለምንለው ነገር በቁርጠኝነት ልንሄድበት ይገባል። መንግስት መንግስታዊ ስልጣኑን ወይም ህጋዊ መሆኑን የህግ የበላይነትን ለማስከበር ያለው ቁርጠኝነት፣ ጦርነት ሳይሆን ቁርጠኝነት ማሳየት ይኖርበታል። አማጽያን ኃይሎች የሚያቀርቡትን ጥያቄ organized በሆነ ሁኔታ ያቀርባሉ፣ እያቀረቡም ነው የሚገኙት እና ሲያቀርቡ ደግሞ ይሄ ችግራቸው ከተፈታላቸው ሰላም ማስፈን እንደሚችሉ ቃል ይገቡና የሚሄዱበት ከሆነ እውነቱን ነገር ለመናገር 3-4 ወራት ብቻ በቂ ይሆናሉ። ወይም ቀሪዎቹ 6 ወራት ወይም 5 ወራት በቂ ሊሆኑ ይችላሉ። ነገር ግን አሁንም እደግመዋለሁ፣ ለዚህ በቁርጠኝነት መነሳት ይፈልጋል። መንግስት ቅድሚያውን ኃላፊነት ይወስዳል። ተቃዋሚ ፓርቲዎች ራሳቸው ኃላፊነትን ወስዶ ተንቀሳቅሰው ሰላም እንዲሰፍን የሚያደርጉ ከሆነ ምርጫው ማካሄድ ይችላል። ምናልባት ብራዘም የተወሰኑ ወራትን ብቻ ሊራዘም ይችላል እንጂ ማድረግ መፈጸም ይቻላል። ምክንያቱም ይህንን የሚያስገድድ ደግሞ ያለንበት ችግር የማያፈናፍን ስለሆነ ነው፣ የተማርንበት ስለሆነ ነው። ኦፌኮን የመሳሰሉት ፓርቲዎች ይሄን ነገር በግንባር ቀደምትነት ለመስራት ወይም ለመተባበር ዝግጁዎች ነን እኛ።
ነገር ግን አላስፈላጊ የሆነ image ወይም ገጽታ ለማንኛውም ፓርቲ ወይም ለማንኛውም ድርጅት ለመስጠት አይደለም። እውነተኛና ቆራጥ የሆነ ራስን ማሸነፍ ካለና እነዚህ የዲሞክራሲ ተቋማት የመሳሰሉ፣ ምርጫ ቦርድን የመሳሰሉ ማለት ነው፣ ያለባቸውን ኃላፊነት የሚወጡ ከሆነ ወይም ደግሞ የሚፈርሱም ከሆነ፣ ለሌላ አካል ተሰጥቶ የሚፈርሱም ከሆነ ይሄ ምርጫ የሚባለውን ነገር ልንወጣው እንደምንችል፣ በተለይ በተለይ ደግሞ በአጭር ጊዜ ውስጥ አስቻይ ሁኔታዎችን መፍጠር እንደሚቻል ነው የማምነው።
እጅግ አድርጌ አመሰግናለሁ አቶ ጥሩነህ ለሰጡኝ ጊዜና መረጃ በሪፖርተር ተመልካቾች።
አመሰግናለሁ።